ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው እንግዲህ በሌላ documentary ቪዲዮ ተመልሻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። አዲስ ከሆናችሁ በዚሁ subscribe አድርጉ። ቪዲዮ ደግሞ ብዙ ሰዎች ጋር እንዲደርስ ባካችሁ like ማድረጋችሁን አትርሱ። ይመቻችሁ። ታዳጊ ህፃን ያውም የ13 ዓመት ልጅ የ17 ሰዎች ነፍስን ታደገ ቢባል ማን ያምናል? ያውም ደግሞ ጎርፍ ባጥለቀለቀው ከተማ በድቅድቅ ጨለማ መሆኑ ደግሞ እጅግ ብዙዎቹን አጀብ አስብሏል። እናም ነገሩ እውነት ነው። ክስተቱ የሚሆነው እንግዲህ ቴክሳስ ውስጥ እጅግ ኃይለኛ ዝናብ ዘንቦ ከተማዋን በሞላ ከዳር እስከ ዳር አጥለቀለቃት። ከሰዎች ቁመት በላይም እንግዲህ ቤቶችም ተዋጡ። ይህኔም ታዲያ የከተማው የአደጋ ጊዜ ሰራተኞች በሄሊኮፕተር መዋኘት የሚችሉትን ደግሞ ወይንም ፊት ለፊት ያዩትን ይዘው እብስ አሉ። መዋኘት ያልቻሉትና ቤት ውስጥ የቀሩ ያው ምንም አማራጭ አልነበራቸውም። በዚህ ሰዓትም ታዲያ የ13 ዓመቱ ታዳጊ ጋር አንድ ሰው ስልክ ደወለ። ጓደኛዬ እባክህ አድነኝ፣ አደጋ ውስጥ ነኝ አለው። ቪጄ ምንም አላቅማማም። ቀጥታ እየዋኘ ከቤቱ ወጣ። የቤተሰቡንም እንግዲህ በአየር የተሞላ ፍራሽ ይዞ ወደ ጓደኞቹ ቤት አቀና። ጓደኛውንም ታዲያ አውጥቶ ዞር ሲል ከታደጋቸው እንግዲህ ከጓደኛው ቤት ፊት ለፊት አስፓልት ተሻግሮ ሌላ የሚያሳዝን ድምጽ ሰማ። ያቺም ሴት ታዲያ በዊልቸር የምትሄድና ያው መራመድ የማትችል ነበረች። እሷንም እንግዲህ ቀርቦ ከተጠጋትም በኋላ መራመድ እንደማትችል ባየ ጊዜ አውጥቶ እዛ የያዘው ፍራሽ ላይ አስቀመጣት። እሷ ግን አስከትላም እንደዚህ አለችው፣ እባክህን የኔ ወንድም አሻንጉሊቴም ወድቆብኛል። እሱም ታዲያ በሰዓቱ አላቅማማም። አሻንጉሊቷንም አውጥቶ እዛው ፍራሽ ላይ አደረገላት። ከዛም በኋላ ይቺን ሴት እንግዲህ አረጋግቶ ይዟት ተጓዘ። በዚህ መልኩ እንግዲህ የ13 ዓመቱ ቪጄ 17 ሰዎችን ታደገ። እናም እንግዲህ ይህን ሁላ ነገር ሲያደርግ እንግዲህ ቪጄ የ13 ዓመት ልጅ መሆኑ ጠፍቶት አይደለም። ትክክለኛ የሰውነት ስሜቱ ከራስ አልፎ ሰውን ማዳን እንዳለበት ስለገባው ይህንን ማድረጉ እንግዲህ ትክክለኛ ስራ መሆኑ ለራሱ አምኖበት ነው። በዚህ ብቻ አላበቃም። የቀሩትን እያንዳንዱን እየዋኘ ተመለከታቸው። ከዛም በኋላ ማንም ሰው እንደሌለ በገባው ጊዜ ለመጨረሻ ጊዜ እሱ ወጣ። ይህ ህፃን ልጅም ይህን ሁላ ነገር ካደረገም በኋላ አንገቱን ደፍቶ መኖርን ነው የመረጠው። ትምህርት ቤትም እንግዲህ ሲሄድ ምንም አላለም። ይህንን የሚያውቁ ጓደኞቹ ግን ሊያስቀምጡት አልቻሉ። አንድ ነገርን አደረጉ። በሚጫወቱበት የኳስ ሜዳ ላይ የጀግና አቀባበልን አደረጉለት። ከዛም በስፖርት ሜዳው ላይ ተንበርክከው ጠበቁት። ልክ ታዲያ እሱም ወደ ስፖርት ሜዳው መግባት በጀመረበት ሰዓት ከተንበረከኩበት እየተነሱ ሁሉም እየቆሙ አጨበጨቡለት። ከዛም ባሻገር እንግዲህ አሰልጣኙ ያረከው ነገር እጅግ በጣም ትልቅና እህትህን ስታድን ጓደኞችህንም ጭምር እንደ ቤተሰብ አስበህ ማዳን፣ የከተማ ነዋሪም እንግዲህ በአንተ አቅም መታደግ ትልቅ ክብር ላንተ ይገባሃል ሲል ይህ አሰልጣኝም ተናገረ። እሱ ግን አሁንም ቢሆን አንገቱን ደፍቶ በእንባ ተውጦ አመሰግናለሁ ሲል ተደመጠ። በዚህም ታዲያ አላበቃም። በድፍን አሜሪካ ይህ ታሪክ ተዳርሶ Wonder የሚል ፊልም እንዲሰራለት አስገደዳቸው። ከዛም ባሻገር እንግዲህ ለዚህ ህፃን ልጅ scholarship ኦች በነፃ ጎረፉለት። ይህ ብቻ ታዲያ ለሱ አይበቃው። ትላልቅ የአሜሪካ ዜጎች ለአገራቸው በሚያደርጉት አስተዋጽኦ የሚሸለሙትን የክብር ሜዳሊያ ሽልማት ተጎናጸፈ። በእድሜውም እንግዲህ ትንሹ ልጅ ተባለ እና ለማንኛውም የዚህ ታዳጊ እንግዲህ ታሪኩ እጅግ ይገርም ነበር። ለማንኛውም ወደ ቀጣይ documentary ቪዲዮአችን አለፍኩኝ። በምንም አጋጣሚ ገንዘብ ያላገኙ ልጆቹን እቃ ገዝተው ሲመለከታቸው እጅ ከፍንጅ ያፋጠጣቸው አባት ከሱፐር ማርኬት ሰርቀው እንደሆነ ይነግሩታል። የእሱም እርምጃ ታዲያ ዓለምን አጃይብ ያስባለ ጉድ ነበረ። አንገታቸውን አንጠልጥሎ ወደ ሰረቁበት ሱፐር ማርኬት ይዟቸው ይሄዳል። ታዲያም እንግዲህ cashier ዋ ጋር ከሄደ በኋላ እነዚህ ልጆቼ ናቸው፣ ይህንን እቃ ያመጡት ደግሞ ከዚህ ሰርቀው ነው ብሎ ይነግራታል። እባክሽን ከዚህ በኋላ እነዚህ ልጆች እዚህ ዳግመኛ የምታያቸው ከሆነ ፖሊስ ጥሪባቸው፣ የአባት መልሱ ነበረ። እሷም ታዲያ በአግራሞት ተመልክታው እጅግ በጣም አመሰግናለሁ፣ ነገር ግን እኔ አሁን cashier ነኝ፣ ማናጀሯ እዛ ጋር የምትመለከታት የቆመችው ሴት ናት፣ እሷን አናግራት ትለዋለች። አባትም ታዲያ በድጋሜ ማናጀሯ ጋር ጠጋ ብሎ እባክሽ እነዚህ ልጆቼ ናቸው፣ ከዚህ የተሰረቀ ዕቃ ይዘው ነው የመጡት። እናም ድጋሜም ካየሻቸው ያለምንም ርህራሄ ፖሊስ ጥሪባቸው፣ የእኔ ልጆች በዚህ መልኩ ማደግ የለባቸውም መልሱ ነበረ። እሷም ታዲያ ለተደረገላት ነገር አመስግና ቀጥታ ወደ ስራዋ ትመለሳለች። ነገር ግን አባት በዚያ አላቆመም። ይቅርታ ጠይቁ ብሎ እዛው ልጆችን አፋጠጣቸው። ልጆቹም ታዲያ አንገታቸውን ሰብረው ይቅርታ ሲሉ ይደመጣሉ። እና ለማንኛውም እንግዲህ ይህ አባት ልጆቹ በስነ ስርዓት እንዲያድጉለት ስለፈለገ ብቻ ይህንን ተግባር አድርጓቸዋል። ለማንኛውም ወደ ሶስተኛውና ወደ መጨረሻው documentary ቪዲዮአችን አለፍ። ሰውየው አሮጌ ሶፋ ይገዛል። ነገር ግን ሶፋውን ከገዛው በኋላ ለ3 ሳምንት ይሄ ሶፋ ሲቆረቁረው ነበር። ያልተመቸው ነገር ደግሞ ህይወቱን የሚቀይርለትን አጋጣሚ ነበረ። እናም ቤተሰቦቼ ነገሩ እንግዲህ እንደዚህ ነው። ሃዋርድ ይባላል። የአሮጌ ቁሳቁስ መሸጫው ገንዘብ ስለሌለው እንግዲህ የሚመጥነውን ሶፋ በልኩ ይገዛል። ታዲያም እንግዲህ በቤት ካስገባው በኋላ ያየውና የተመቸው ሶፋ እጅግ በጣም ምቾት የሚነሳ ነበር። ታዲያም ይህ ግለሰብ እንግዲህ ግራ ተጋብቶ በዚህ ሁኔታ ውስጥ ለ3 ሳምንታት ይቆያል። ሶፋው እጅግ በጣም ከላይ ስታዩት ያምራል። የድሮ እቃ ነው፣ ነገር ግን ምቾት የለውም። ታዲያም እንግዲህ የዚህ ሰውዬ ልጅ የሆነችው ይህን ሁላ ተግባር ታያለች። ከዛም እሷም ወደ እርምጃ ገብታ አንዱን ሶፋ ቀዳ ስትመለከት በውስጡ እጅግ በጣም ብዙ ዶላሮችን ታገኛለች። ይሄ ነገር እንዴት ነው? ሁሉንም ነገር ፈተን ማየት አለብን ብላም እያንዳንዱን ሶፋዎች ትፈታለች። ከዛም በኋላ እያንዳንዱን ሶፋዎች እንግዲህ ፈታ በምትመለከትበት ሰዓት 43,000 የአሜሪካ ዶላርን ታገኛለች። ሃዋርድም ታዲያ ይህንን አሰበ። አሮጌ ቤቱን ማደስ፣ ዕዳዎቹን መክፈልና ህይወቱን በቀጥተኛ መንገድ መምራት። ነገር ግን ይህንን ነገር እያሰበ እንቅልፍ ሊወስደው አልቻለም። የዚህ የገንዘብ ባለቤት ከኔ በላይ ሊያስፈልገው ይችላል ብሎም ቀጥታ ወደ ገዛበት ወደ ሱቁም ደወለ። ታዲያም እንግዲህ ከሱቁ የሰማው ዜና ሌላ ነበረ። የዚህ ትክክለኛው ባለቤት አሁን በህይወት የሉም፣ ሞተዋል የሚል ዜና ነበር በስልክ የተነገረው። አሁንም ግን እንደዚህም ቢሆንም ብሩን መጠቀምን አልፈለገም። ከኔ በላይ የሚያስፈልጋቸው ሰዎች አሉና ይህንን ነገር ማጣራት አለብኝ ብሎ ይወስናል። ከዛም በኋላ እንግዲህ የልጅ ልጆቹንም ያስጠራል። የልጅ ልጆቹም እንግዲህ ችግር ላይ ነበሩ። ታዲያም እንግዲህ ሃዋርድም ምንም ሳይጸጸት ያን ሁላ ብር ወደ ልጅ ልጆቹ አስተላልፎ ይሰጣል። ልጅ ልጆቹም እንግዲህ እጅግ በጣም ችግር ላይ ስለነበሩ አመስግነውት እንግዲህ የአያታቸውን ገንዘብ ተቀብለው ህይወታቸውን መምራት ይጀምራሉ። ሃዋርድንም ታዲያ ጋዜጠኞቹ ይጠይቁታል። አልተጸጸትክም ወይ ብለው ጥያቄም ያቀርቡለታል። ሃዋርድም ታዲያ የለም፣ አሁን ያገኘሁትን የህሊና ሰላሜን ለእኔ ትልቅ ቦታ አለው። ምክንያቱም ደግሞ ያንን ገንዘብ ተጠቅሜው ቢሆን ኑሮ እያንዳንዱ ቤቴ ውስጥ ገዝቼ ያስገባኋቸው የማያቸው እቃዎች የሰው ገንዘብ እንደተጠቀምኩ ይነግረኝ ነበር። አሁን ግን ህሊና ሰላሜ ነው፣ ደስ ብሎኛል በዚህም ይላል። የሃዋርድም ጠበቃ እንግዲህ እንደዚህ ይላል። ሃዋርድ እንግዲህ በዚህ ነገር አይጠየቅም፣ ትክክለኛ ገንዘቡ አድርጎ መጠቀም ይችላል። ነገር ግን ይህ ግለሰብ ለህሊናው ታማኝ ሆኖ ብሩን መልሷል ይላል። እና ለማንኛውም የኛ ያልሆነ ነገር የኛ አይደለም። ምናልባትም እንግዲህ የኛ ሆኖ እንደ ድል ቢመጣልን ለኛ ከተጻፈው በላይ እንግዲህ ለሌሎች ያስፈልጋቸዋል። ያው እንግዲህ በትክክለኛው ቦታ የሚሰጥ ነገር ሁሉ ለባለቤቱ እንግዲህ ተገቢ ነው ብዬ አስባለሁ እንደ ግላስ። ውድ ቤተሰቦቼ የዛሬ ፕሮግራማችን ይሄን ይመስል ነበረ። በቀጣይ እንግዲህ በአሪፍ ቪዲዮ እንገናኛለን። እስከዛ ድረስ አሪፍና መልካም ጊዜ ተመኘው። ቅድም እንደነገርኳችሁ like ማድረጋችሁን አትርሱ። መልካም ቀን ይሁንላችሁ።